ይህ እንግዳዬ የዛሬው ኡስታዝ አብደላህ ይባላል። የድሮው እንግዲህ ዋዶ ከሀመር የመጀመሪያው ሙስሊም ነህ ማለት እንችላለን።
እምነት የሚባል የሌለ ሲሆን እምነት ማንነትን የማያውቁ ህብረተሰብ ናቸው።
ከአሁን በፊት የእኔ መንገድ ላይ ያየሁት አንድ ወንድም ነበረ፣ ወንድም ቢላል መሰለኝ ስሙ። ትተዋወቃላችሁ ከእሱ ጋር?
ጠየቀችኝ ቀጥታ ምንድን ነው ያለችኝ? እምነትህ ምንድን ነው? እምነት የሚባለው ነገር አታውቅም አለች። አዎ። ቀጥታ በቃ አንተ ከዚህ በኋላ ወሎ ነህ አዎ፣ ይሄ እምነቱን ተከታይ ወሎ ነው የሚባለው።
አለች።
Direct ገባ ወደ ሶላት። ልብ በልኝ። አሁንም ስለ ላኢላሃ ኢለላህ ሸርጥ አላውቅም፣
ምንም አልተነገረም።
ክርስቲያን የሆነ ሱቅ ስመጣ እነሱ ስለሚመስሉ ሁላቸው ነው የምለው።
ሰላም አለይኩም
መስጊድ የተመላለስኩ ነኝ።
አሁን ትክክለኛ ሙስሊም ላኢላሃ ኢለላህ ግን እስካሁን አላልክም።
በቃ
ያንተ ደግሞ ይገርማል። እድሜ ስንት ነው በዛ ሰዓት?
ወላሂ እኛ እኮ በሰዓት ላይ እድሜ መቁጠር የሚባል ነገር አሁንም አናውቅም።
አታውቁም።
ማለት እንደውም ከዲኑ ሁላ ለመውጣት ማስቤ
ምን ሆነህ ለመውጣት አሰብክ?
ስገመግመውን ይሄን ዲን በነገራችን ላይ ከከተማይቱ ወጥተን የሆነች ዋሻ ነገር አለች፣ ድልድይ ነገር አለ። እዛ ድልድይ ውስጥ ተደብቀን ነበረ። ቁርስ አልበላን ምንም ነገር፣ እዛ ውስጥ ሆነን የቆየን ሚስባህ ይዣት ነበር። ሁሌ እሷን ትበላታለህ፣ አዎ።
ትዘክራለህ።
አንዷ እንደውም ምን አለች ይመስል እና አየችኛ ድግምት እየሰራ ነው እንዴ ራሴን ላጠፋ ሁላ የከጀልኩበት ነበር። መርዝ ሁላ ለመጠጣት ልክ አዘጋጅ አዎ አዘጋጅቻለሁ።
ዛፍ ላይ እንትን ብለህ
በቃ ለምን አዘጋጅቻለሁ፣ ገመዱን አዘጋጅቻለሁ። ልክ መጥቼ ወጥቼ ገመዱን እንዳስገባ እናቴ ከዚህ በኋላ አታገኘኝም ብዬ ቆርጫለሁ። ጉዳይ የት ሀገር ልጅ ነህ አለኝ። ሀመር ልጅ ነኝ አልኩት። አላምን አለኝ። ሀመር አይደለህም አለኝ። ሀመር ሙስሊም ከየት ተገኝቶ አለኝ።